ሰላም ውድ የሀገሬ ልጆች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። እንኳን ወደ ሄለን አዶና YouTube channel በሰላም መጣችሁ። በነገራችን ላይ ዛሬ ትንሽዬ የደበረኝ ነገር አለ። ምንድን ነው የደበረሽ ሄሉዬ ምናምን ልትሉኝ ትችላላችሁ። እና ባለፈው ዕለት ትዝ ካላችሁ መስቀልን ከእግዚአብሔር ጋር ልናከብረው እንችላለን በሰፊው ምናምን ብያችሁ ነበር። ግን የምሰማቸው ነገሮች በጣም ያስጠላሉ። በእውነት ነው የምላችሁ፣ እጅግ በጣም ያስጠላሉ። እና እውነት እኛ ኢትዮጵያውያንን ሰዎችዬ፣ እኛ በእውነት ኢትዮጵያውያንን ይሄ ምናልባት የኢትዮጵያ መንግስት ወይንም ደግሞ ጠቅላይ ሚኒስቴር የተባለው ሰው በበሽታው ምክንያት በሚያስመስል ነገር ሁሉም ቦታ እንዳይከበር በዓላችን በስነ ስርዓት እንትን እንዲባል ምናምን በሚባል ፓርክ ነው ብቻ ፕሮጀክት የጀመርኩት ፕሮጀክት እስኪጠናቀቅ በሚባባል ሰበብ ይኸው ኦርቶዶክስ ላይ ጫና እየተደረገ ነው። ወደዳችሁም ጠላችሁም ኢትዮጵያ ኦርቶዶክስ ላይ ጫና እየተደረገ ነው። እኔ የሚገባኝ እንደዛ ነው። ነገር ግን እውነተኛ በሽታ መንፈራ ህዝቦች ነን። በሽታ እንደዛ ከተባለ ለመስቀል ያልሆነ ቀሚስ ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል አደለ? በሃይማኖቴ የመጣ ማለት ነው። ወይንም ደግሞ እውነት እናንተ ከሃይማኖታችሁ በሽታን የምትፈሩ ከሆነ በእውነት ነው የምላችሁ እቤታችሁን ቁጭ ብላችሁ በበሽታው ልትያዙ ትችላላችሁ። ወደዳችሁም ጠላችሁ በእግዚአብሔር እምነት ይኖረን። በእውነት ነው የምላችሁ ዛሬ ያለንበት የፍራቻ ጥግ ከምንም ከምንም አያወጣንም። ሰውን ፈርታችሁ እግዚአብሔርን ፈርታችሁ እስከ መቼ እስከ መቼ ሰዎችዬ? ይሄ ነገር የት እንትን እያለን ነው? አሁን ይኸው ሆሳዕና መከበር የለም፣ ወደ ናዝሬት በቃ ክፍለ ሀገራት ኦሮሚያ ክልል በእያንዳንዱ ከተማ እንዳይከበር እየተባለ ነው። ይሄ ምን ማለት ነው ሰዎችዬ? በእውነት እጅግ በጣም ነው የሚያሳፍረው። ይሄ ኦርቶዶክስን ለመቅበር እየተዘጋጁ እንደሆነ ይሄ የበሽታ ፍራቻ እንዳይመስላችሁ። ይሄ የበሽታ ፍራቻ አይደለም። No። እሺ፣ እንደዛ ካላችሁ ነገ ደግሞ የኢትዮጵያ ምርጫ ሲመረጥ እንግዲህ ወይ 5000 ህዝብ አምጥተህ ታስመርጣለህ ወይንም ደግሞ ታያላችሁ፣ ጉድ እንደው ታያላችሁ፣ በየክልሉ በየከተማው ተሰልፎ ሲመርጡ ማለት ነው። እንግዲህ ኦርቶዶክስ ላይ ጫና የለም ካላችሁኝ ያኔ እንተያያለን ሰዎችዬ። በጣም ነው ያዘንኩት፣ እጅግ በጣም specially ይህን ዘመን እንዴት እንዴት እንደረገምኩት። እግዚአብሔርን ቀን አይውጣላችሁ፣ ቀን አይውጣላችሁ። በሽታ ተፈርቶ አይደለም። ብትነቁ ንቁ፣ ኦርቶዶክሳውያን ንቁ። ይሄ በሴራ ተቀናጅተው ነው እንደዚህ የሚያደርጉት። ነገር ግን ኦርቶዶክስ አትጠፋም። ኦርቶዶክስ ትበዛለች። ይቺ ኦርቶዶክስ አትጠፋም መስሏችሁ ነው። በሽታን ፈርታችሁ ደግሞ እቤት የምትቀመጡ እዛው ባላችሁበት ልትያዙ ትችላላችሁ። ልንገራችሁ፣ በሽታን ምክንያት እያደረጋችሁ እድሜ ልክ ሲከበር የነበረ በዓል ዛሬ በበሽታ ምክንያት ታሳብባላችሁ። እውነት ግን በሽታን ፈርታችሁ አይደለም፣ ያቀዳችሁት ሴራ ስላለ ነው። ያ ያቀዳችሁት ሴራ ታውቃላችሁ። ግን በየዓመቱ ጥምቀት፣ መስቀል፣ የፋሲካ በዓል ችቦ ሲበራ እጣኑ ሲጨስ ምን ያህል ኢትዮጵያ በእጣኗ ብቻ እንደምትታደስ ይሄንን ግን ታውቃላችሁ። ዛሬ አወቀን የምትሉት ኢትዮጵያን እያጠፋችኋት ነው። አወቀን የምትሉት የተሰራ ስታፈርሱ እያየው ነው። አወቀን የምትሉት ታሪክን ጥቀርሻ ስታለብሱ እያየሁኝ ነው። እባካችሁ ከእንደዚህ አይነት እውቀት ራቁ። በእውነት ነው የምላችሁ።
በጣም የሚያስጠላኝ፣ በጣም የምሰማቸው ነገሮች በሙሉ ያሳዝናሉ። ምን ብዬ ልንገራችሁ? ምን ብዬ? እጅግ በጣም ያሳፍራል። እጅግ በጣም በቃ ከምን ከምን ልጀምርሽ? በጣም ነው የሚያሳፍረው። እና እንዴ አይደለም ኢትዮጵያ በስንት ጸበል በስንት እምነቷ፣ እኛ እኮ መድኃኒት ብቻ አይደለም የሚያኖረን፣ ጸበልና እምነት ነው። ከኤችአይቪ ከካንሰር እንኳን የሚያድነን አይደል? ዛሬ ግን እምነቷን እንደ እንትን አርቃችሁ እየጣላችሁብን ዋጋ እንደምትከፍሏት ግን አትጠራጠሩ። ዋጋ ዋጋ ትከፍሏት አላችሁ። ዛሬ በሽታን ፍራቻ እንዳይመስላችሁ ቤታችሁ ተቀመጡ የሚሉት ፕሮጀክት የጀመራችሁት ይሄ እቅዳችሁ የማያልቅ ከሆነ መንገድ አትቆፍሩ፣ የማትጨርሱት ከሆነ አትጀምሩ። አለበለዚያ ግን በሃይማኖት ሰበብ በባህል እያደረጋችሁ መንገዱንም አታበላሹ፣ ባህሉንም አታበላሹ። በቃ እንዲህ አይነት ለውጥ አይቼን አላቅም። በእውነት እንዲህ አይነት ለውጥ ይቅርብኝ እንቴ። አረ በጣም shame ነው፣ በጣም ነውር ነው እንቴ። ዓለም እንኳን የሚያቀልን እኮ ባህላችንን እኮ እናንተ እያፈረሳችሁብን ነው። ምን አይነት ጉድ ናችሁ? Anyways ሰዎችዬ ልቦና ይስጣቸው እግዚአብሔር አምላክ። እንዲህ አይነት ሴራን የሚያስብ ሸረኛ ልቦችን እግዚአብሔር ያርቅልን።